አላህ ሰማይና ምድርን ፈጠረ ነው የሚለው።
በአረብኛ ማለት ነው።
Yes፣ አረብኛ። So አረብኛ መጽሐፍ ቅዱስን አስቀምጪና አረብ ክርስቲያን ጌታን ሲቀበል ወይም የግብፅ ኦርቶዶክሶች ማን ብሎ የሚጠሩት እግዚአብሔር ነው? በ English God no፣ ማን ብሎ የሚጠሩት?
በቋንቋቸው። በቋንቋቸው።
በቋንቋቸው ምን ይባላል እግዚአብሔር?
በቋንቋቸው ነው የሚጠሩት።
አላህ ብሎ የሚጠራው። Okay፣ ክርስቲያኖቹ አላህ ብሎ ነው የሚጠሩት። አረብ ክርስቲያን በሆነ እኔም አረብ በሆነ ቋንቋዬ አላህ ብዬ ነው የምጠራው አይደለም? Alright፣ ክርስቲያኖች ስለጠሩትም አይደለም research ማድረግ ጀመርኩ። ሄጄ search አደረኩ፣ detail ገብቼ። ብዙ search ማድረጊያ tool ኦች አሉ። By the way፣ አላህ የሚለው ቋንቋ pre Islamic ጥንታዊ አረቦች በመካና መዲና አካባቢ ይኖሩ የነበሩ አይሁዳውያንና ክርስቲያኖች አምልኮተ እግዚአብሔር የነበራቸው እግዚአብሔርን አላህ ብሎ ነበር የሚጠሩት። ከእስልምና ከነቢዩ መሐመድ በፊት በመካ ይኖሩ የነበሩት አላህ ብሎ ነው የሚጠሩት። ነቢዩ መሐመድ ሲመጡ ያንኑ ስም ነው adapt አድርገው የያዙት። አላህ የሚለው ሴማዊ ቋንቋ ከ Aramaic background የመጣ ነው። ኢላህ ከሚለው ኤሎሂ ኤል ከሚለው ጋር ተመሳሳይ ነው። የ accent ልዩነት ነው። አላህና ኤሎሂ ኢላህ ከሚል ነው የመጣው root ኡ። ኤል ኢላ ኤሎሂ አላህ ትንሽ የ accent፣ ሁለቱም ሴማዊ ቋንቋ ነው። ልክ አሁን ለምሳሌ በትግርኛ የሚባል ለምሳሌ አባት ቢሉ አቦ አባት፣ ግን ሁለቱም root ኡ አንድ ነው። ትንሽ ለየት ይላል አይደለም? ልክ በዛ መልኩ በዛ መጠን የ Hebrew ቋንቋ ተናጋሪ ሴማውያን እስራኤላውያን እና ሴማውያን አረቦች root ኡ አንድ ነው። ትንሽ እየጠመም ይላል ሲጠራ። ስለዚህ አላህ የሚለው ጥንታዊ ክርስቲያኖችና ጥንታዊ አይሁዳውያን በአረብ ሀገር ይኖሩ የነበሩት አረብኛ ቋንቋ የሚያወሩት ጥንታዊ Aramaic፣ by the way አረብኛ ጽሁፍ የመጣው ከ Aramaic ነው የመጣው። አረብኛ ጽሁፍ ኦሪጂኑ አረብኛ አይደለም፣ ከ Aramaic የመጣ ነው። ያ any የአረብ ስልጣኔ የ Aramaic ስልጣኔ ነው። So ልልሽ የፈለግኩት አላህ ለኔ መጽሐፍ ቅዱሳዊ ነው።
So ያንን አንተ የነሱ ቋንቋ ስለሆነ መጽሐፍ ቅዱሳዊ እንኳን አይደለም።
ኤሎሂ ነው by the way፣ አላህ ማለት ኤሎሂ ማለት ነው።
ክርስቲያኖች ይኸውልህ፣ ክርስቲያኖች እና ሌላው እምነት አጥር አለ አይደለ? ገደብ አለ።
እሺ አንቺ አረብ ብትሆኚ ማን ብለሽ ትጠሪ ነው?
So አንተ ያንን አጥር አፈራርሰህ በምትናገር ሰዓት ላይ አንተ የክርስቲያን ሰባኪ ነህ አይደለ?
አላማዬም ማፍረስ ነው።
የክርስቲያን ለምንድን ነው የምታፈርሰው?
የማፈርሰው wrong የሆነውን ነገር ነው።
የክርስቲያን ማለት የክርስቲያን ሰባኪ ነህ አይደለ? እንደውም ማዕረግ ሁሉ እየሰጡ፣ የእነሱን ማዕረግ ሁሉ እየሰጡ እንደዛ እስከ ማለት ድረስ ደርሰዋል።
I know ኡስታዝ ብሎኛል አንዱ።
እና confused ማድረግ አይሆንም ወይ?
It doesn't bother me, by the way።
ማለት መሰረት አንተ የክርስቲያኖች አስተማሪ እስከሆንክ ድረስ፣ ለክርስቲያኖች እስከሆነ ድረስ የምትሰብከው ካንተ ሰምተው እንዲቀበሉ ለማድረግ እንደዚህ አይነት ነገሮችን በምትደረድር ሰዓት ላይ confused የምታደርጋቸው አይመስልም ወይስ ሆነ ብለህ ነው confused የምታደርገው?
ትንሽ አላማዬ ያ ነው።
ደስ ይልሃል?
አስቶዬ እንዲህ ነው ጉዳዩ። ለምሳሌ እዚህ ጋር ብቻ አላህ ጋር ብቻ አይደለም። እኔ አረብ ክርስቲያን ብሆን እኮ አልኩሽ፣ አረብኛ መጽሐፍ ቅዱስ ባነብ አላህ ነው የሚለው።
ግን አረብ አይደለህም፣ ኢትዮጵያዊ ነህ።
በጣም አሪፍ፣ እግዚአብሔር ብዬ ነው እኮ አሁን የማወራው።
ሰው ወፍ እንዳገሯ ትጮኻለች
ለሙስሊሞች ሳወራ ግን ከሙስሊሞች ጋር debate በማድረግበት ሰዓት ነው የምጠቀመው። እኔ አላህን አመልካለሁ። አላህ አምላኬ ነው። አላህ የጌታችን የኢየሱስ ክርስቶስ አባትና አምላክ ነው ለኔ።
እኮ እንደሱ በማለታቸው cheat የምታደርግ አይመስላቸውም?
ሙስሊሞቹ መቼ እንደዛ ተረዱኝ። እንዳውም ደስ ነው የሚላቸው እንደዛ ስጠራ።
እነሱማ ወደኛ መቼ ነው የምትመጣልን እያሉ ነው ያሉት።
አሉ ጽፎ አይቻለሁ። እኔም
እና በዛ ልክ እንደዛ እስኪያምኑ ድረስ ማድረግህ
እመጣለሁ፣ ችግር አለ። ኢየሱስን ይዤ እመጣለሁ።
ትክክል ይመስላል።
አዎ፣ ኢየሱስን ይዤ እሄዳለሁ።
ግን ያካሄድ እኔ ግን ሰላም የሚሰፍነው ሁሉም አጥሩን ይዞ ገባ፣ ሁሉም የራሱን መሰረት ይዞ መቀጠል ነው ያለበት።
ኢየሱስን ጥለና አይበሉኝ እንጂ። ስሚ፣
በሰላም ተከባብሮ ተዋዶ ገባ።
ቆይ ቆይ አዳምጪኝ። አላህ ጋር ብቻ ለምን ትሄጃለሽ?
ያለበለዛ ይሄ ነገር ወይኔ ጉድህ እኮ ነው በኢየሱስ።
ኢየሱስ ጋር ነው። ኢየሱስ ጋር ልምጣ። ቆይ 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 ስሚኝ። ኢየሱስ
ተመልካቾች ይቅርብኝ አይደለ ከኃይሉ ጋር።
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል ታውቂያለሽ፣ ለሙስሊሞች አላህ አይወልድም አይወለድም የሚለው ስብከታቸው ሁሌ ሲያገኙ ነው የሚነግሩን።
እሺ ቀጥል።
ይሄን ለክርስቲያኖች አይደል? የእግዚአብሔር ልጅ የሚለው ነገር በጣም ነው የሚዘገንናቸው። እውነት ለመናገር እንዳውም እኔ ለክርስቲያን ማህበረሰብ ትልቅ favor፣ ትልቅ ውለታ ውያለሁ።
ምን አድርገህ?
አላህ አይወልድም አይወለድም የሚለው እኔ ሙስሊም ሀገር ነው ተወልጄ ያደግኩት ሲጀመር። እኔ የባሌ ልጅ ነኝ። ከሙስሊሞች ጋር ነው ያደግኩት ሲጀመር። Okay፣ ምንም እንኳን የተቀላቀለ ነገር ባይኖረንም ከነሱ ጋር ነው ያደግኩት በአጠቃላይ። ስለዚህ ስለ ሙስሊምም አውቃለሁ። በየጠዋቱ በየማታው የአዛን ድምጽ እየሰማሁ ነው ያደግኩት ከድሮ ጀምሮ። So I know፣ ስለ ሙስሊም በጣም ነው የማውቀው። አላህ አይወልድም አይወለድም የሚለውን በልጅነቴ ሙስሊሞች እንደዛ እያሉን ነው።
እናንተ እግዚአብሔር ወለደ የምትሉት? Well, ቁጭ ብዬ አሰብኩ። አዎ እግዚአብሔር አይወልድም አይወለድም። አዎ አላህ አይወልድም አይወለድም። ትክክል ተስማምቻለሁ አልኳቸው። ደስ አላቸው።
መቼ?
በብዙ ሙስሊሞችን ማለት ነው።
አሁን?
Yeah፣ ሁሌ ነው የምለው። እንዴት ብለሽ ጠይቂኝ፣ አብራርቻለሁ። አዎ እነሱ የመሰላቸው ሚስት አግብቶ ወለደ ከማህፀን ማውጣት ይህንን ነው የሚዘገንናቸው አይደለም? ትክክል። እግዚአብሔር ሚስት አግብቶ ወለደ አንልም እኛም ከማህፀን አወጣ ብለን አይደለም፣ ከማህፀን ስለመውጣት አይደለም መወለድ የምንለው። መወለድ የሚለው መጀመሪያ መግባባት አለብን። እናንተ በምትሉት አቅጣጫ አዎ አምላካችን እግዚአብሔር አይወልድም አይወለድም፣ እነሱ በሚሉት አቅጣጫ ትክክል ናቸው ማለት ነው። እኔ ነኝ የተስማማሁት፣ አንቺ አይደለሽም። ነገር ግን የእግዚአብሔር ልጅ ነን፣ እግዚአብሔር ወልዶን ነው ልጆች ነው የሚለውን ደግሞ አምናለሁ በአንድ ፊት።
እኔ እውነት ለመናገር ማለት ነው ኃይሉ ዮሐንስ፣ አሁን አንተ የምታነሳቸው ሀሳቦች ደስ እያለኝ አይደለም የምሰማህ እና እኔ እንደውም በቃ ሰውነት የውላም በጣም እየጋለብኝ ማለት ነው።
ለምን?
ምክንያቱም oh my God ማለት ለእኔ እንደዚህ አይነት ሀሳቦችን ዝም ብሎ በድፍረት ገባ ለእነሱ ጆሮ የሚያስደስት አይነት ነገር የምታወራ ነው የሚመስለኝ። ማንኛውም ሀሳብ የሆነ ተነስተህ እኮ conclusion ሰርተህለት ብዙዎች አዲስ ሃይማኖት ራሱ የሚፈጥሩት በእንደዚህ አይነት የተለየ ሀሳብን በተለየ አገላለጽ የመግለጽ ችሎታ አለን በሚሉ ሰዎች ነው ተነስቶ የሚፈጠር ያለው። So እንደ ኢትዮጵያዊ ይሄ ነገር ይጠቅማል ብለህ ነው ወይ የምታስበው? እንደ አንድ ክርስቲያን ከያዝከው መሰረት አንጻር ማለት ነው። እንደዚህ የተለያዩ ሀሳቦችን እየቀላቀሉ ማስረዳቱ ጥቅም አለው ብለህ ነው ወይ የምታስበው አንተ?
ለእኔ አዎ ብዙ ጥቅም አለው።
ማለት
ብዙ ሙስሊሞች ወንጌል ከኔ እየሰሙ ነው። ብዙ ሙስሊም ወዳጆችም አትርፌያለሁ። ደግሞም ይወዱኛል በጣም ለምን እንደሆነ በማላውቀው መልኩ እኔ ሙስሊሞች በጣም ኦርቶዶክስም ጭምር ነው የሚወደኝ።
እንዴት ያወዱ ጆሮቸውን ደስ የሚል ነገር ነው የምትነግራቸው እኮ።
እያመሳሰሉ እያመቻቸው አይደለም።
አንተ በምታወራበት ልክ እኔ ጆሮዬን ከፍቼ መስማት አሁን ለምሳሌ እኔ ራሴ እያቃተኝ ነው ማለት ነው። ገባ ሌላ አይነት ንትርክ አጀንዳ ስለሚሆን ማለት ነው።
ለምን
ስለዚህ አንተ ያው ሁልጊዜ የምታወራው ነገር ነው። የራስህ መድረክ አለህ። በዛ ላይ በደንብ detail ኡን ታወራዋለህ።
ፈሪ ሆነሻል? By the way በዚህ ዘመን ትንሽ
ይሻላል። አዎ ትንሽ ፈሪ መሆን የተሻለ ነገር።
እግዚአብሔርን ነው እንጂ መፍራት ደግሞ ምንድን ነው?
እግዚአብሔር እፈራለሁኝ ግን ገባህ አይደለ? ወፍ እንዳገሯ ትጮኻለች። እኔ ያላልኩት ነገር ነው አለች ተብሎ እንደዚህ ገኖ ሌላ አይነት ታሪክ የሚፈጥርብኝ ግን እንዳንተ አንተ አሁን ይሄንን መስመር ነው የያዝከው፣ መስመር ይሄንን መስመር ነው ግን whatever ማለት ነው። ለወንጌል አማኞች አሁን አንተ የወንጌል አማኞች አስተማሪ ነህ አይደለ? የወንጌል አማኞች በጣም ካንተ ሁልጊዜ የሐሰት አስተማሪ ነው፣ የስህተት አስተማሪ ነው እያሉ እየራቁ በሄዱ ቁጥር ወይ ደግሞ በጣም አንተን እየተቃወሙ በመጡ ቁጥር ምቾት ይሰጥሃል? እነዛስ ሰዎች እነሱን ለማስደሰት ብለህ ነው የምታወራው የሚሉ ሰዎች ሙሉ በሙሉ ይቀበሉኛል ብለህ ነው የምታስበው? እንደዚሁ ነው የምትቀጥለው ወይስ
እኔ ሙስሊሞችን በ social media ም ሆነ በኢቢኤስ ቴሌቪዥን ላይ አስተላልፋለሁ። ሙስሊሞችን በወንጌል የደረስኩትን ያህልና approach ያረኳቸውን ያህል እነሱ ካደረጓቸው መጥላት ማግለል መብታቸው ነው። እኔ ሙስሊም ኢየሱስ ክርስቶስ ነብይ ነው ይላል፣ እኔም ነብይ ነው ብዬ አምናለሁ።
ከነንትኑ አንጻር ነው እኔ እያወራሁልህ ያለሁት የወንጌል አማኞችን ማለት ነው እያስከፉ መቀጠል። አሁን ከዚህ ከሌላ ሃይማኖት አንጻር አይደለም እምልህ፣ የተለያዩ አስተምሮች ላይ ወንጌል አማኞች አንተ ሙሉ በሙሉ ይቀበሉኛል ብለህ ታስባለህ?
ማስከፋት
ሁልጊዜ የሚቃወሙስ ትክክልነት የላቸውም?
የሚቃወሙት እኔን ትምህርቴንና እኔን የሚቃወሙ ሰዎች ያለ ምክንያት ነው የሚቃወሙኝ። ስለዚህ ለእኔ ምቀኞች ናቸው፣ ክፉዎች።
ምቀኞች ናቸው። ያለ ምክንያት ነው ብለህ ነው የምታስበው?
አዎ ያለ ምክንያት ነው። ለምን መሰለሽ?
ወንጌሉ እንደሚለው ነው እያስተማርኩ ያለሁት ብለህ ነው የምታምነው?
ግጥም አድርጌ Christ likeness ነው ማስተምረው። እኔ እግዚአብሔርን ስለመምሰል ነው ማስተምረው። የትምህርቶቼ መነሻ the finished work of Christ ከተፈጸመው ነገር ላይ ነው ማስተምረውም ሰዎች ራሳቸውን እንዲያዩ አድርገው። ስለዚህ ያ ነገር ደግሞ ከ reality ው ጋር ይጋጭባቸዋል። ከዛ የተነሳ ሰዎች መስማት አይፈልጉም። ልንገርሽ፣ በክርስቶስ ማን እንደሆንሽ ነው የምነግርሽ። ይሄ ነገር ደግሞ ለብዙዎቹ አይመችም። ስለዚህ attack ወደ ማድረግ ነው የሚሄዱት። እንደምንም ተወሰነ መቋቋም ያስፈልጋል። እንደነሱ የስላሴ አማኝ ነኝ፣ እንደነሱ የኢየሱስ ክርስቶስ ሞትና ትንሣኤ ማምን ነኝ። ይሄንን እውነት ጨፍልቆ ትቶ ሰይጣን ናቸው እንዲህ ናቸው ብሎ የውሸት ነገር ለሚያወሩት ብዙም አልጨናነቅም። በተረፈ ግን እኔ ትክክለኛ የወንጌላውያን አማኝ ነኝ።
በእነዚህ አሳፋሪ በሆኑ ቤተሰቦች እዚች ላይ የደረሰውን ግፍ ልንገራችሁ። ላታምኑ ትችላላችሁ። ማመን ግን ግዴታችሁ ነው። እውነታው ይህ ስለሆነ እዚህ ጋር የምትመለከቱት ባል ብዬ የጻፍኩበት ልጅ የዚህ ሽማግሌ ልጅና የእነዚህ ቤተሰብ ሲሆን ይቺ የጎጃም ልጅ እና ክርስቲያን የነበረች ሲሆን ሃይማኖቷን ቀይራ ሙስሊም ሆና ታገባዋለች። ካገባችው በኋላ የአሳፋሪ የሆነ ግለሰብ ሶስት ልጅ ይወልድላታል። አንደኛ ወንድ፣ ሁለቱ ሴቶች ሲሆን ያለ የሌላትን ንብረት በሱ ስም አድርጎ የእጇ ወርቅ ሳይቀር ዘርፎ ወንዱ ልጇን ሰርቆ ሴት ልጇ የ4 ወር ሕፃን እንዳለች ይጠፋል ማለት ነው። ይጠፋና በእሷ ሀብት ንብረት ሌላ ሴት አግብቶ ተደብቆ ይኖራል ማለት ነው። ደባቂዎቹም እነዚህ አሳፋሪ ቤተሰቦች ሲሆኑ ንብረቷንም እንደዘረፈ እንደበደላት እያወቁ ምንም ነገር ሳያደርጉላት ጥፊ እያሉ እያባረሯት ልጅቷ በረሃብ እየተሰቃየች ትገኛለች። አገር ቤት የገዛችውን መሬት፣ ቤት ሁሉም በሱ ስም አድርጎ ያለ ንብረቷን ዘርፎ ይችን እህታችንን ከሁለት ህፃናቶች ጋር ታማሚ የሆነች እህታችንን ጥሏት ይጠፋል ማለት ነው። የ4 ወር አራስ እያለች። እሱ ብቻ እንዳይገርማችሁ ይህንን ቪዲዮ ከመስራቴ በፊት እነኚህ ወራዳ የሆነ ቤተሰቦች እንዲታገናኘኝ ትላንትና ልኪያት ነበረ። በሄድችም ሰዓት ማንንም ማናገር አልፈልግም እያለ በድንጋይ እያባረራት ከሱ ስር ታመልጣለች፣ እየሰማው በስልክ ማለት ነው። ልጅቷ ሰው የላትም። ቤተሰቦቿን በመስለሟ ምክንያት ጠልተዋታል። ማንንም አታውቅም። ትላንትና ትንሽ ለወተት መግዣ የሚሆን ሰብሰብ አድርገንላታል። ነገር ግን የተዘረፈችው ንብረትና መሬት ማስመለስ ስላለብን እነዚህ አሳፋሪ የሆነ ቤተሰቦቿን የምታውቁ፣ ሌላኛው ደግሞ ወራዳ መሆናቸው እንዲታወቅ ይህንን ቪዲዮ share duet አድርጎልኝ። ይቺ እህታችን ላይ የደረሰው ግፍና መከራ በጣም ይሰቀጥጣል። ንብረቷን ከመበላቱ አልፎ በአሁኑ ሰዓት የምትበላበትና ልጆቿን የምትመግብባት 05 ሳንቲም የላትም። ጉዳዩ ይህ ነው።
እሺ ልብሴ ልልበስ፣ ጠብቀኛ፣ እንድንታይብኛለህ።
ሙስሊም ነሽ?
አይደለሁም።
እና ይሄን እንደ ሙስሊም የለበሽ ለምንድን ነው?
ስለሚያምርብኝ።
ማላገጫ ነው እንዴ የሙስሊም እምነት እንደዚህ?
ማላገጫ ነው አላልኩህም? አንተ ብዳታም ዝም ብለህ አዳምጥ። ልብሴ ለብሼ ልምጣ ብዬሃለሁ።
ቆይ ቆይ እስኪ አሁን አንቺ ከአንቺ አሁን ይሄ ይጠበቃል? ምን አይነት እናትና አባት ነው ያሳደገሽ?
ለብሼ ልምጣ ብዬሃለሁ። ጠብቀኝ ሰውየው።
አያችሁ አያችሁ፣
አፉን ይከፍታል እንደ ይሄ ጅልጥ።
ስሙ ይኸውላችሁ ይኸውላችሁ ዋና ሸርሙጣዎች እነዚህ ናቸው። ይኸውላችሁ
ስራችን ነው።
ያንቺንም የት ነው የት አካባቢ ነው የሚሸረሙጭ? ደንበኛ ልላክልሽ።
መርካቶ።
አየህ እንዲህ አይነት አሁን እቺ እኮ ተከታይ ነው ያላት። በጣም በጣም ያሳፍራል። እንትን እንዳይታይብኝ አያችሁ አይደል? ይሄ ነው እንግዲህ ኢትዮጵያዊ የምትላት ይችላል። አሁን እቺ የመጨረሻ የማትረባ ዝቃጭ ውዳቂ ናት። እንትን እንዳይታይብኝ አሁን እቺ መሰልጠኗ ነው።
ليش الخدامة معاها ايفون 16 Pro Max وأنا عندي خشخاشة؟ شنو هذا الظلم؟
ከአላህ ውጭ መዳን አይቻልም። በማንም ወላሂ በዒሳም በኢየሱስም መዳን አይቻልም። ሊዳን የሚቻለው በማን ነው? በአላህ ነው። ዒሳም ኢየሱስም አለ إن الله ربي وربكم፣ የኔም የእናንተ ጌታ እኮ አላህ ነው። فاعبدوه፣ እሱን ተገዙት። هذا صراط مستقيم፣ ይህ ነው ትክክለኛው መንገድ ብሎ ዒሳም ወይም ኢየሱስ ዓለይሂ ሰላም ሰላም በሳቸው ላይ ይሁንና የሰበኩት ያስተማሩት።